ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው በትናንትናው ዕለት መንግስት የወሰነውን ውሳኔ ተከትሎ በዛሬው ዕለት እጅግ ቁጥራቸው የበዛ ሚስጥራቶች ወጥተዋል። እንዲሁም ደግሞ ተያያዥ ጥያቄዎችም ተነስተዋል። ስለ እነርሱ ዘርዘር ያሉ መረጃዎች አሉን። አብረውን የሚቆዩ ከሆነ የምናቀብሎት ይሆናል። አድማጮቻችን እንደተለመደው comment በማድረግ ገስጹን። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። የትግራይ ክልልን ያስተዳድር በነበረው በህወሓትና በፌዴራል መንግስቱ መካከል የነበረው የሻከረ ግንኙነት ለይቶለት ወደ ወታደራዊ ግጭት ከገባ በኋላ በ3 ሳምንታት ውስጥ ነበር የሀገሪቱ ሰራዊት ዋና ከተማዋን መቀሌን የተቆጣጠረው። የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮችና ኃይሎች ከመቀሌ ሸሽተው ከወጡ ልክ በስምንተኛ ወራቸው ደግሞ ተመልሰው ሰኞ ማለትም ሰኔ 21 ቀን 2013 ዓ.ም ማለትም ትናንት ከተማዋን መቆጣጠራቸው ተነግሯል። ሰኞ ከሰዓት በኋላ ጀምሮ በውጥረት ውስጥ የነበረችው የመቀሌ ከተማ ምሽት ላይ የአማጺ ኃይሎች በከተማዋ መታየታቸውን ተከትሎ የክልሉን ባንዲራ እያውለበለቡ ደስታቸውን የሚገልጹ በርካታ ነዋሪዎች ወደ ጎዳና ወጥተው እንደነበረ ሪፖርቶችም ጭምር አመልክተዋል። የመቀለ ከተማ ከፌዴራል መንግስቱ ቁጥጥር ውጪ መሆኗን አንድ የመንግስት ባለስልጣን እንዳረጋገጡለት የፈረንሳይ ዜና ወኪል የሆነው አጃንስ ፍራንስ ፕሬስ በዛሬው ዕለትም ጭምር አያይዞ ዘግቧል። ባለስልጣኑ እንዳሉት ከሆነ አማጽያኑ በሁለት አቅጣጫ ከተማዋን ሲከቡ የክልሉ ጊዜያዊ አስተዳደር ከተማዋን ለቆ ለመውጣት መወሰኑንና ሁሉም ለቅቀው ወጥተዋል፣ የመጨረሻዎቹ ከሰዓት በኋላ ማለትም ሰኞ ወጥተዋል ማለታቸውን ተገልጿል። ትናንት ሰኞ አመሻሽ ላይ ደግሞ ከህዝባዊ ወያኔ ሓርነት ትግራይ ህወሓት ከስልጣን መባረር በኋላ በፌዴራል መንግስቱ የተሰየመው የትግራይ ጊዜያዊ አስተዳደር በክልሉ ያለውን ጦርነት ሰብአዊነትን መሰረት ባደረገና ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲደረግ ጥያቄን አቀረበ። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ የተኩስ አቁሙ እንዲደረግ ጥያቄ ማቅረባቸው በተገለጸ በጥቂት ሰዓታት ውስጥ ደግሞ የፌዴራል መንግስቱ ምላሽ ሰጥቶ ግጭቱ እንዲቆም ያለምንም ቅድመ ሁኔታ ከሰኞ ማለትም ሰኔ 21 ቀን 2013 ዓ.ም ጀምሮ ተግባራዊ የሚሆን የተኩስ አቁም በተናጠል ማወጁን ይፋም ጭምር አደረገ። ባለፉት 8 ወራት በትግራይ ክልል ውስጥ የተካሄደው ውጊያ ከፍተኛ ቁጥር ያለው የክልሉ ህዝብ ከመኖሪያቸው አካባቢ የተፈናቀሉ ሲሆን በሚሊዮኖች የሚቆጠሩ ሰዎች ደግሞ አስቸኳይ የሰብአዊ እርዳታ የሚጠባበቁ ሰዎች ሆነዋል። ባለፉት ወራት የተባበሩት መንግስታት ድርጅትና ሌሎች የረድኤት ድርጅቶች የሚያወጡት መረጃዎችን መሰረት በማድረግ ለችግር ለተጋለጡ ነዋሪዎች ድጋፍ ለማቅረብ እንዲቻል የግጭቱ ተሳታፊ ኃይሎች የተኩስ አቁም እንዲያደርጉና ችግሩን በውይይት እንዲፈቱ ሀያላን ሀገራትና ዓለም አቀፍ ድርጅቶች ሲጠይቁ ቆይተዋል። ነገር ግን በመንግስት በኩል በተደጋጋሚ ሲሰጥ የነበረው ምላሽ ከወንጀለኛ ቡድን ጋር ድርድር እንደማይኖር የሚያመለክቱ ነበር። በኋላ ላይም የሀገሪቱ ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ህወሓትን ሽብርተኛ ቡድን ብሎ ከሰየመ በኋላ ድርድር የማድረጉ ነገር ያከተመለት ጉዳይ ሆኖ ነበር። ካለፉት ሳምንታት ጀምሮ ከትግራይ ክልል የሚወጡ ሪፖርቶች ሲያመለክቱ እንደነበረው በተለያዩ ቦታዎች ከባድ ውጊያ የተካሄደ ሲሆን ሁለቱም ወገኖች ጦርነት እየተካሄደ እንደነበረም ጭምር በተጨባጭ አረጋግጠዋል። አማጽያኑ በኢትዮጵያ መንግስት ወታደሮች ላይ ድል እየተቀናጁ በሺዎች መግደላቸውንና መማረካቸውን ሲገልጹ፣ በመንግስት በኩል ደግሞ ሽብርተኛ የሚላቸውን የትግራይ ኃይሎች እንዲሁም ደግሞ አመራሮችን ለማደን የሚካሄዱ ወታደራዊ ዘመቻዎች መሆናቸውን ሲገልጽ ቆይቷል። ከኢትዮጵያ መንግስት በኩል ለተወሰደው የተናጠል የተኩስ አቁም ውሳኔ በዋናነት የተሰጠው ምክንያት በክረምቱ ወቅት አርሶ አደሩ የእርሻ ስራውን ተረጋግቶ እንዲከውንና የእርዳታ አቅርቦት ስራው ከወታደራዊ እንቅስቃሴ ነጻ ሆኖ እንዲሰራጭና እንዲሁም ደግሞ ሌሎችን ለማመቻቸት የሚያስችል መሆኑን አያይዞ ገልጿል። የተኩስ አቁሙም የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሰረተ ሲሆን ይህንን እድል ለክፉ ዓላማ የሚጠቀሙ ወገኖች ካጋጠሙ ግን አስፈላጊው ሕግን የማስከበር ተግባር እንደ አግባብነቱ ይከወናል ሲል መናገሩም ጭምር ይታወቃል። ይህንን ተከትሎ ግን ከአማጽያኑ በኩል የቀረበውን የተኩስ አቁም ጥሪ በተመለከተ የተሰጠ ምላሽ የለም። እንዲያውም የተናጠል የተኩስ አቁሙ ይፋ በተደረገ በአጭር ጊዜ ውስጥ ዋና ከተማዋ መቀሌን መቆጣጠራቸውን ይፋ አድርገዋል። ቡድኑ በመንግስት በኩል የታወጀውን የተናጠል የተኩስ አቁም በተመለከተ በይፋ መቀበል አለመቀበሉን የሚያመለክት መግለጫ እስካሁን ድረስ አልሰጠም። የቀድሞው የአገሪቱና የክልሉ ከፍተኛ ባለስልጣን የነበሩት አሁን ደግሞ የአማጺው ቃል አቀባይ እንደሆኑ የሚናገሩት አቶ ጌታቸው ረዳ ለሲኤንኤን እንደተናገሩት ቡድናቸው ወታደራዊ ዘመቻውን እንደሚቀጥል ተናግረዋል። ዓላማችን የጠላትን የመዋጋት አቅም ማዳከም ነው። ትግራይ ከጠላት ኃይሎች ነጻ እስክትሆን ድረስ ዘመቻችንን አናቆምም፣ የሚያስፈልገውን ሁሉ እናደርጋለን፣ እንከፍላለን ሲሉ እንቅስቃሴያቸው እንደማይገታ ጭምር ገልጸዋል። ብዙዎች ይህ የተናጠል ተኩስ አቁም ሌላኛውን ወገን ተመሳሳይ እርምጃ ካልተደገፈ በክልሉ የሚካሄደው ጦርነትን ለማስቆም አያስችልም የሚል ስጋት አላቸው። የተባበሩት መንግስታት ድርጅት ከሳምንት በፊት ባደረገው ግምገማ የክረምቱ ዝናብ ከመጀመሩ በፊት በአስቸኳይ ወደ ትግራይ የተለያዩ አካባቢዎች ላይ ድጋፍ እንዲደርስ ካልተደረገ በ1977 ዓ.ም በአገሪቱ የተከሰተውን አይነት በርካቶችን ለሞት የሚዳርግ ከባድ የሰብአዊ ቀውስ ሊያጋጥም እንደሚችል አስጠንቅቆ እንደነበር ይታወቃል። ይህንን ተከትሎ አሜሪካ፣ የአውሮፓ ህብረትና ዓለም አቀፍ ድርጅቶች የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ እያዋለ ነው በሚል በመክሰስ ያልተገደበ የእርዳታ አቅርቦት እንዲመቻች፣ የተኩስ አቁም እንዲደረግና በበርካታ የሰብአዊ መብት ጥሰቶች ላይ የሚከሰሱት የኤርትራ ወታደሮች ከሀገሪቱ እንዲወጡ ሲወተውቱ ቆይተዋል። በክልሉ 5 ሚሊዮን ያህል ሰዎች አስቸኳይ የምግብ እርዳታ የሚያስፈልጋቸው ሲሆን በተባበሩት መንግስታት ድርጅት መሰረት 350 ሺህ ሰዎች ደግሞ በረሃብ ቋፍ ላይ መሆናቸው ተነግሯል። አይርላንድም ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተደጋጋሚ በመውሰድ አቋም እንዲያዝበት ጥረት ብታደርግም ሩሲያና ቻይና ከመሰሉ የምክር ቤቱ ሀያላን ሀገራት ጋር ድጋፍ ሳያገኝ ቀርቶ እንዲሁ በእንጥልጥል መቆየቱ ይታወቃል። ከጦርነቱ መጀመር በኋላ ተኩስ እንዲቆም፣ ንግግር እንዲጀመርና የኤርትራ ኃይሎች ከትግራይ እንዲወጡ ሲጠይቁ ከነበሩ ሀገራት መካከል አሜሪካ ለኢትዮጵያ መንግስት የምትሰጠውን የገንዘብ ድጋፍ በማቀብ እርምጃ መውሰዷ ይታወቃል። በተጨማሪም በግጭት ውስጥ እጃቸው አለበት የተባሉትን የኢትዮጵያና የኤርትራ መንግስታት ባለስልጣናት እንዲሁም ደግሞ የህዝባዊ ወያኔ ሓርነት ትግራይ ህወሓት አባላት ላይ የቪዛ ክልከላ መጣሏን አሳውቃለች። የአሜሪካ ሴኔትም በትግራይ ክልል ባለው ግጭት ላይ የኢትዮጵያ መንግስት፣ ህወሓትና ሌሎች የግጭቱ ተሳታፊዎች ግጭቱን እንዲያቆሙ፣ የሰብአዊ መብት እንዲከበርና ያልተገደበ የሰብአዊ ድጋፍ አቅርቦት እንዲቀርብ የውሳኔ ሀሳብ ጭምር አሳልፏል። በተጨማሪም አሜሪካ ከፍተኛ ባለስልጣናቷንና ልዩ መልእክተኛ በተደጋጋሚ በመላክ ከኢትዮጵያ መንግስት ባለስልጣናት ጋር ውይይት ቢያደርጉም ያቀረቡት ሀሳብ ግን እምብዛም ተቀባይነት ሳያገኝ ቆይቷል። አንዳንድ የዲፕሎማቲክ ምንጮች እንደሚሉት ከሆነ ከትግራይ ክልል ሁኔታ ጋር በተያያዘ አሜሪካ በኢትዮጵያ መንግስት ላይ ጠንከር ያለ እርምጃ ለመውሰድ እየተዘጋጀች በመሆኑ መንግስት ችግሩን ለመቋጨት በማሰብ የተኩስ አቁም ማወጁን ሲናገሩ ይደመጣሉ። በኢትዮጵያ መንግስት በኩል የቀረበው የተናጠል የተኩስ አቁም ሀሳብ የእርሻ ጊዜውን ታሳቢ ያደረገ የሚመስል ከመሆኑ በተጨማሪ ንግግር ስለመጀመሩ የሚጠቁም ነገር የለም። መንግስት ሽብርተኛ ብሎ የሚጠራውን የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች የአማጺው ኃይል አንቀሳቃሽ መሆናቸው ግልጽ ስለሆነ፣ ስለዚህም ከ2 ወር በፊት ገደማ ሽብርተኛ ተብሎ በሀገሪቱ ምክር ቤት ከተሰየመው ቡድን ጋር የመነጋገር ጥሪ ለማቅረብ አዳጋች ሳይሆንበት አልቀረም እየተባለ ይነገራል። ንግግር ይጀምር ቢባል በአማራና በአፋር ክልሎች ከዚህ በፊት ያለ አግባብ ወደ ትግራይ ክልል ተካለዋል የተባሉትና አሁን በተለይም በአማራ ክልል ልዩ ኃይሎች ቁጥጥር ስር የሚገኙትን ሰፊ አካባቢዎች ጉዳይ ሌላው አነጋጋሪ አጀንዳ ነው ተብሎ እየተነገረ ይገኛል። ይህ በእንዲህ እንዳለ የትግራይ ኃይሎች በፌዴራሉ መንግስት ሰራዊትና በጎረቤት ክልሎች ኃይሎች ቁጥጥር ስር ያሉት አካባቢዎችን ለመቆጣጠር የሚንቀሳቀሱ ከሆነ የተኩስ አቁም ጥሪው ዋጋ እንደማይኖረውም ጭምር እየተመለከተ ይገኛል። በዚህ ሁኔታም ጦርነቱ የሚቀጥል ከሆነ በአስቸኳይ የሚፈለገውን የእርዳታ አቅርቦት በችግር ላይ ላለው ህዝብ በቶሎ የማድረሱ ነገር አጠያያቂ እንደሚሆንም ከወዲሁ እየተጠበቀ ነው። ቢሆንም ግን ለበርካታ ኢትዮጵያውያን ይህ የተናጠል የተኩስ አቁም ውሳኔ ምንን ተከትሎ የመጣ እንደሆነ ግልጽ እስካሁን ድረስ አልሆነም። ለዚህም በማህበራዊ ሚዲያዎች ላይ መንግስት ተገቢውን ማብራሪያ እንዲሰጥ የሚጠይቁ ጽሁፎች ከወዲሁ እየበረከቱ መጥተዋል። ከኢትዮጵያ መንግስቱ በኩል ለቀረበው የተናጠል የተኩስ አቁም በትግራይ ኃይሎች የሚሰጥ ምላሽ እንዳለ ሆኖ ለወራት ግጭቱ እንዲቆም ሲጠይቁ የነበሩ ወገኖች በበጎ እንደሚመለከቱት ይጠበቃል። እንዲሁም ጦርነቱ እየተባባሰ የሚሄድ ከሆነ ተጨማሪ እርምጃዎችን ለመውሰድ እየተዘጋጁ እንደነበር ሲነገር የቆዩት አሜሪካና የአውሮፓ ህብረት ሌሎች አማራጮችን እንዲመለከቱ ሊያደርጋቸው ይችላል ተብሎም ጭምር ተሰግቷል። ሌሎች ዓለም አቀፍ ድርጅቶችና ሀገራት በትግራይ ውስጥ እየታየ ያለውን ተለዋዋጭ ሁኔታና የኢትዮጵያ መንግስት የተኩስ አቁም ውሳኔን በተመለከተ የሚሰጡት ምላሽ በቀጣይ ቀናት እንዲሁ የሚታይ ይሆናል። አሜሪካ፣ አይርላንድና ዩናይትድ ኪንግደም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትግራይ ጉዳይ ላይ ይፋዊ አስቸኳይ ስብሰባ እንዲያደርግ ጭምር ጠይቀዋል። ይህም እጅጉን አነጋጋሪ ሆኗል። ምክንያቱም ደግሞ የተኩስ አቁም እንዲደረግ ስትወተውት የነበረችው አሜሪካ አሁን ደግሞ የኢትዮጵያ መንግስት የተኩስ አቁሙን ሲስማማ ሌሎች ጉዳዮችን ለማንሳት መንደፋደፍ መጀመሯ ነው። ስብሰባውም ደግሞ በመጪው አርብ ሊደረግ እንደሚችል አጃንስ ፍራንስ ፕሬስ ዲፕሎማቲክ ምንጮቹን ጠቅሶ በዛሬው ዕለት ዘግቧል። አድማጮቻችን፣ ለዛሬ የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።